ሰላም ውድ የሀሩ ሚዲያ ቤተሰቦች፣ በመቀጠል ተከታዮቹን መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩም እንዲህ እንጋብዛለን። ግልጽ ደብዳቤ ለኦቦ ለማ መገርሳ የኢትዮጵያ መከላከያ ሚኒስቴር በፕሮፌሰር ፍቅሬ ቶሎሳ ጂግሳ። ለኦቦ ለማ መገርሳ የኢትዮጵያ መከላከያ ሚኒስቴር። የተወደዱትና የተከበሩት ኦቦ ለማ መገርሳ፣ ከሁሉ አስቀድሜ የሞቀ ሰላምታዬን አቀርብሎታለሁ። ይህን ደብዳቤ ጽፍሎት ዘንድ ያነሳሳኝ እርስዎ በአሜሪካ ድምጽ ራዲዮ ላይ ስለ መደመርና የኢህአዴግን ውህደት አስመልክተው የሰጡት ቃለ ምልልስ ነው። ክቡር ሆይ፣ በአማራና በኦሮሞ መካከል እንዲከሰት ጠላት የፈበረከው ቅራኔ ጦዞ የዛሬ 2 ዓመት ኢትዮጵያን ሊበጣጥሳት በተቃረበበት ወቅት እርስዎ በአማራው አገር ተገኝተው ኢትዮጵያዊነት ሱስ ነው ብለው አበሰሩ። ከዛ ቀደም ለ25 ዓመታት ስልጣን ላይ የነበሩ ሰዎች ኢትዮጵያ የሚለውን ስም ተጠይፈውና ጠልተው ይኖሩ ስለነበር እርስዎ ኢትዮጵያዊነት ስላወጁ የኢትዮጵያ ሕዝብ እልል ብሎ ተቀበሉት። እርስዎ የኢትዮጵያ ርዕሰ ብሔር እንዲሆኑ ምኞቱና ፍላጎቱን ገለጸ። ዘፋኞች ሳይቀሩ በዘፈኑ አወደሱት። ከሀገራት ጋር ትግሉን ተፋፍሞ ከኢህአዴግ ምርጫ ሊካሄድ ሲል እርስዎ ጠቅላይ ሚኒስትርነት ምርጫ ብቁ ቢሆኑም ዶክተር አብይ ይመረጡ ዘንድ እድሉን አሳልፈው ሰጡ። ይህን በማድረጉ በዛን ጊዜ ለኢትዮጵያ እድገት እንጂ ለስልጣን እንደማይስገበገቡ ስላስመሰከሩ በኢትዮጵያ ሕዝብ ዘንድ ይበልጥ ተወዳጅ ሆኑ። በድፍን ዓለም ያሉት ኢትዮጵያውያን ሁሉ ለማ ለማ እያሉ በፍቅሩ እየነደዱ ይጮሁ ጀመር። በአንድ ወቅት ላይ እርስዎ በምግብ ተመርዘው ታመዋል ስለተባለ በተለይ በውጭ ሀገር የሚኖሩ ኢትዮጵያውያን ስለ እርስዎ ተጨንቀው ሲያለቅሱ ተስተውለዋል። ስለ እርስዎ መፈቀርና በእርስዎ ላይ ያለው ኢትዮጵያዊነት ሀቁ የሆነ ሳለ ከዚህ ላይ እርስዎ የጠቅላይ ሚኒስትር አብይ ቀኝ እጅ ሆነው ኢትዮጵያን እያራመዱ ነው ተብሎ በታሰበበት ሰዓት እርስዎ በቀደም ዕለት በአሜሪካ ድምጽ ላይ በመደመር ፍልስፍና በአጋር ድርጅቶቹ ውህደት አላመንኩም ማለቶ የኢትዮጵያን ሕዝብ አስደንግጧል፣ እንዲሁም አሳዝኗል። ባለፉት ዓመታት አቋቁመው ይህን ከነበር እርስዎ ተጽዕኖ ፈጣሪ እንደመሆኑ መጠን እንዴት በተቃራኒ የፓርቲው አባላት መደመር ፍልስፍና አይበጀነት ማሳመን ተሳኖት? የሀሳብ ልዩነት ጤነኛና ለእድገት መልካም ስለሆነ የሆነ ሆኖ ከልብ መነጋገር የሚፈታ ነበር። እነዚህን መሰረት ኢትዮጵያ ድህነት ስትሉ ከወንድሞ ከዶክተር አብይ ጋር ያላችሁን ልዩነት በወንድማማችነት ውይይት እንደምትፈቱት እምነቴ ነው። ከህወሀት ጋር በተደረገው ፍልሚያ በኢትዮጵያ ውስጥ ለተከሰተው ለውጥ እርስዎ ሚና ጉልህ መሆኑ አይካድም። ለዚህም ምስክሩ ዶክተር አብይ ጨምሮ እርስዎን የሚመሯቸው የለውጥ ኃይሎች የለማ ቡድን መባላቸው ነው። ቡድን ውስጥ የሚፈጠረው ደግሞ በሰዎች መደመር ነው። ስለዚህ የመደመርን ጠቃሚነት ከእርሱ በላይ የሚያውቅ ሰው ያለ አይመስለኝም። በኢህአዴግ ውስጥ የተፈጸመው ውህደት የዚህ የመደመር ውጤት ነው። ሰሞኑን ብልጽግና ፓርቲ የኢትዮጵያ ቢባል ይሻል ነበር በፈጸመው ውህደት ላይ እርስዎ እንዳልተስማሙ ገልጸዋል። እኔ እንደተረዳሁት እርስዎ የሚሉት እርስዎም ሆነ ዶክተር አብይ ከኢትዮጵያ ይልቅ የፓርቲውን ፍላጎት ማስቀደም እንደሚገባ ነበር። ስለሆነም ውህደቱን አልወደዱትም። ውድ ኦቦ ለማ መገርሳ፣ ውህደቱ ለኦሮሞ ሕዝብ የሚጠቅም እንጂ በፍጹም የሚጎዳ አይደለም። ኦሮሞ በብልጽግና ፓርቲ ውስጥ ከመላው ኢትዮጵያ ሕዝብ ጋር መዋሃዳቸው አብረው ይበለጽጋሉ። ከሌሎች ኢትዮጵያውያን ጋር ሆነው በመጻፍ፣ የማንበብ፣ የመናገር፣ ቋንቋቸውና ባህላቸውን የማስከበር፣ የማዳበር ነጻነታቸው ይበልጥ ይቀዳጃሉ። ተነጣጥሎ ተቃቅሮና ተራርቆ ይህ ሁሉ ኢኮኖሚና ሰብአዊ ነጻነት መጎናጸፍ አይቻልም። የኢትዮጵያ ሕዝብ ቀድሞውንም በሺህ ዘመናት አብሮነት የተዛመደ፣ የተደማመረና የተጋመደ ነውና አንዱ ነጻ ሳይወጣ ሌላው ሀንነቱን አይቀዳጅም። ክቡርነቶ እስቲ ያስተውሉ። እነዚህን አሁን በብልጽግና ፓርቲ ውስጥ የተካተቱት ሁሉ ኢትዮጵያን ማለትም የቤኒሻንጉል፣ የአፋር፣ የሶማሌና የጋምቤላ እንዲሁም የሀረሪና የሌሎች ተወላጆች ወገኖቻችን ኢትዮጵያ ያልሆኑ ይመስል በኢትዮጵያ መንግስት ውስጥ የአስተዳዳሪነት ስልጣን ተነፍገው የበይ ተመልካች ተደርገው በገዛ ሀገራቸው እንደ ባዕዳን ወደ ዳር ተገፍተው አጋዥ የሚል ስም ተሸክመው ዝቅ ተደርገው ይኖሩ ነበር። አሁን ግን በብልጽግና ፓርቲ ውስጥ ተደራጅተው ለሀገራቸው ብልጽግና ሙሉ በሙሉ አእምሯቸው፣ ልባቸውና ኃይላቸውን የመስራት እድል አግኝተዋል። ይህ በመሆኑ ውህደት እውነተኛ ፌዴራሊዝምና ዲሞክራሲ አንጸባርቋል። እነሱ አሁን እውነተኛ ኢትዮጵያዊ ነን ቢሉ ያምርባቸዋል። ታዲያ እርስዎ ግንባሩን ቀድመው ኢትዮጵያ የዘመሩና ፋና የወጉ ሰው ሀሳቡ ሲሳካሎት እንዴት ቅር ይሰኛሉ? ይህ እኮ ለሰሚው ግራ ነው። እርስዎ ለእኛ ያልገለጹልን በመሀሉ የተፈጠረ ምን ይሆን? ነገሩ ምንም ይሁን እባክዎን ስለ ሀገር አንድነት፣ ስለ ፍቅርና ሰላም ብለው ቅሬታውን ወደ ጎን በመተው ከወዳጆና ከትግል አጋሮ ጋር ለውጥን ለማምጣት አብራችሁ ከተሰቃያችሁት ከወንድሞ ዶክተር አብይ ጋር በግልጽ ተወያይታችሁ ችግሩን እንድትፈቱ በኢትዮጵያ አምላክ ስም ለምኖታለሁ። የእርስዎ የዶክተር አብይ ጋር አለመስማማት የውስጥና የውጭ ጠላቶችን እጅግ እያስፈነጠዘ ይገኛል።
የኢትዮጵያ ውስጥ ጠላቶች የኢትዮጵያን ለመበጣጠስ አሰፍስፈዋል። ከውጭ ደግሞ በግብጽ የሚመሩት የኢህአዴግ አባላት እሰየው እያሉ ጩቤ እየመቱ ነው። የሁለታችሁ ክፍተት እየሰፋ ከሄደ ከነዚህ ታሪካዊ የኢትዮጵያ ጠላቶች ጦር ኃይላቸውን አሰባስበው በክፍተት ውስጥ ሾልከው ኢትዮጵያን ለማጥቃት ወደ ኋላ አይሉም። ውድ ኦቦ ለማ መገርሳ፣ የዶክተር አብይ ማንኛውም አስተዳደር የፖለቲካ ኢኮኖሚ ድል ቅንጅት ሁሉ የእርስዎ ጭምር ነው። በይፋ እየታወጀ እንጂ የእሳቸው የሰላም ኖቤል ሽልማት የእርስዎ መሆኑ የኢትዮጵያ ሕዝብ ሁሉ ይገነዘባል። እርስዎን ስለሚያፈቅሮትና እርስዎ አጋርነት እስካሁን የተጎናጸፉት ሁሉ ሊጎናጸፉ እንደማይችሉ ስለሚያውቁ ሽልማቱ የኔ ብቻ ነው ብለው እንደማያስቡ ምን ነው። እርስዎ እስካሁን የእሳቸው ቀኝ እጅ ነበሩና የኢትዮጵያ ሕዝብ የሚያውቀው ይህንኑ ነበር። አሁንም እሳቸውን በወጣት ጫንቃቸው ላይ 28 ዓመቱን ውስብስብ መከራ ተሸክመዋል። ኢትዮጵያን ላሻግራት እንዴት አፈገፍጋለሁ ብለው እንጂ ልባዊ ምኞታቸው በሰላም የተሞላ የምሁርነት ኑሮን ለማሳለፍ መሆኑ ይሰማል። እርስዎ እሳቸውን በእድሜ ለዓመታት እንደሚበልጧቸው ይናገራሉ። ባኮት ለታናሽ ወንድሞ ይራሩላቸው። ይህ ጊዜ በእናንተ መሀል አለመግባባት እንደነበር የኢትዮጵያ ሕዝብ መቼ ያወቀ? ለካሳቸው መቀጣቸው ያለባቸው ወንጀለኞች እንደሚገባቸው ማሰር ያልቻሉትና እርምጃ መውሰድ በሚገባቸው ጊዜ ሁሉ ያልወሰዱት አንዱም ከእርሶ ከእሳቸው ጋር እንደ ቀድሞ ባለመቆም ጭምርና ከገዛ ፓርቲያቸው ውስጥ በገጠማቸው እክል ኖሯል። እሳቸው አንድ ውሳኔ ሲያስተላልፉ በፓርቲያቸው ውስጥ ያሉ አጀንዳዎች ውሳኔያቸው እግር በእግር እየተከተሉ የሚያጨናግፉ ግልጽ የሆነውና አሁን ነው። የኢትዮጵያ ሕዝብ በፊት ይህን ስላልተረዳ አንዳንድ ግለሰቦች እሳቸውን እንደ ደካማ መሪ እያዩ ከፍ ዝቅ እያደረጉ ሲያብጠለጥሏቸው ተደምጠዋል። እሳቸው ደግሞ ብሶታቸውና እክላቸውን ወደ ውጭ መበተን ነገር ማባባስ ነው ብለው ቆሽታቸው እየተቃጠለም ቢሆን ውስጥ ውስጡን ሲብከነከኑ ቆይተዋል ማለት ነው። እርስዎ እና ዶክተር አብይ ከሞት በቀር ምንም እንደማይላችሁ ከወራት በፊት እርስዎ ቃል እንደመግባባት ያህል ተናግረው ነበር። በሁለታችሁ መራራቅ ምስኪን የኢትዮጵያውያን ደም በከንቱ እንዳይፈስ፣ አገራችን እንዳትበጣጠስና አረባዊ ጠላቶቻችን ሰርገው እንዳይገቡ እባክዎን ይህ የክብር ቃሉን ጠብቀው ከወንድሞ ጋር ግንባር ለግንባር ገጥማችሁ በግልጽ ተወያይታችሁ ልዩነታችሁን ትፈቱ ዘንድ በአጽንኦት እማጸኖታለሁ። የእርስዎ ፓርቲ አባል ያልሆኑት ምክትል ጠቅላይ ሚኒስትር ደመቀ መኮንን እንኳን የራሳቸውን የግል ፍላጎታቸውን ገጥተው ከራሳቸው ጋር ተሰልፈዋል። እንደሚያስታውሱት በኢህአዴግ ምርጫ ጊዜ እሳቸው ሆን ብለው ባለቀ ሰዓት ከውድድሩ ባይወጡ ኖሮ የኦሮሞ አብይ አህመድ ዛሬ ጠቅላይ ሚኒስትር ባልሆኑ ነበር። እሳቸው ይህን ያደረጉት የኢትዮጵያ ደህንነትና አንድነት መሆኑ ስውር አይደለም። ስለሚወደውና ስለሚያከብሮት የኢትዮጵያ ሕዝብ ብለው እባክዎን ብህሉን ምክትል ጠቅላይ ሚኒስትር ደመቀ መኮንን እርሶም ከጠቅላይ ሚኒስትር አብይ አህመድ ጋር እስከ መጨረሻው ይቁሙ። አብራችሁ የጀመራችሁት ስራ አብራችሁ ጨርሱ። ይህን ለማድረግ እግዚአብሔር ይርዳችሁ ይላል የፕሮፌሰር ፍቅሬ ቶሎሳ ደብዳቤ። ወደ ሌላኛው መረጃ ስናልፍ ኢትዮጵያ በሚቀጥሉት 20 ዓመታት ሊገጥሟት የሚችሉት አራት ሴናሪዮች ይፋ ተደረጉ። ኢትዮጵያ በሚቀጥሉት 20 ዓመታት ሊገጥሟት የሚችሉ አራት ሴናሪዮች ይፋ ተደርገዋል። አራቱ ሴናሪዮች ዕጣ ፈንታ ይፋ የተደረጉት ትናንት ማምሻውን ህዳር 23 2012 ዓ.ም በስካይ ሆቴል የምንፈልጋት ኢትዮጵያ በ2032 በሚል ርዕስ በተደረገ ውይይት መድረክ ላይ ነው። በመድረኩ ላይ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚልን ጨምሮ የክልል ርዕሳነ መስተዳድሮች ሚኒስትሮች፣ የፌዴራልና የክልል ከፍተኛ የስራ ኃላፊዎች፣ የሀገር አቀፍና ክልላዊ የፖለቲካ ፓርቲ አመራሮች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች ተወካዮች ተሳትፈዋል። የዴስቲኒ ኢትዮጵያ በአገሪቱ የሚገኙ የፖለቲካ ፓርቲዎች፣ አክቲቪስቶችና ክልሎች ሲቪል ማህበራት፣ የግሉ ክፍለ ኢኮኖሚ፣ የሚዲያ ባለሙያዎችና ምሁራን የተውጣጡ 50 ሰዎች በጥንቃቄ በመምረጥ ላለፉት 6 ወራት ዝግ ስብሰባዎች በማካሄድ ለሚቀጥሉት 20 ዓመታት አገራችን ሊገጥሟት የሚችሉትን አራቱን ሴናሪዮች በመቅረጽ የዴስቲኒ ኢትዮጵያ አስተባባሪ አቶ ንጉሴ አክሊሉ ተናግረዋል። አራቱ ሴናሪዮች አጼ በጉልበቱ፣ ሰባራ ወንበር፣ የፉክክር ቤትና ንጋት ናቸው። በመድረኩ ላይ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ይህን ሴናሪዮ ለማዘጋጀት የተነሱ ግለሰቦችን የተለያዩ የፖለቲካ አቋም ይዘው በሀሳብ አንድነት ተሰባስበው ለሴናሪዮ ሀሳብ ያዋጡ 50 ሰዎችን አመስግነዋል። ሳይቸግረን የቸገረን ራስን በሌላው ቦታ አስቀምጦ ማየት ነው ያሉት ክብርት ሚኒስትሯ ይህን ሴናሪዮ ያዘጋጁት አካላት አብሮ መቀራረብ ውስጥ ኃይል አሳይተውናል ብለዋል። ከአራቱ ሴናሪዮዎች ወይም እጣ ፈንታዎች ውስጥ ለኢትዮጵያ ንጋት የሚመኙት የገለጹት ወይዘሮ ሙፈሪያት ለዚህም ነገን ዛሬ መስራት ያስፈልጋል ብለዋል። የሴናሪዮ አባላት ያሳለፏቸው ውጣ ውረድ፣ የቀጣይ ምኞቶቻቸው ከ1 እስከ 3 ደቂቃ እየተሰጣቸው ሀሳባቸውን ማካፈላቸውን የሰላም ሚኒስቴር አስታውቋል ይላል የያዝነው መረጃ። በመጨረሻም በካይሮ ሲካሄድ የቆየው የኢትዮጵያ፣ ሱዳንና ግብጽ የውሃ ጉዳዮች ሚኒስትሮች ስብሰባ ተጠናቀቀ። በታላቁ የኢትዮጵያ ህዳሴ ግድብ ውሃ ሙሌት አለቃቀቅ ዙሪያ በኢትዮጵያ፣ ሱዳንና ግብጽ የውሃ ጉዳይ ሚኒስትሮች በግብጽ ያካሄዱት ቴክኒክ ስብሰባ ተጠናቋል። ስብሰባው የግድቡን የውሃ ሙሌት አለቃቀቅ በሚመለከት ህዳር 5 እና 6 2012 በአዲስ አበባ ከተማ በተካሄደው ስብሰባ ውይይት ተደርጎባቸው የጋራ መግባባት ባልተደረሰባቸው ጉዳዮች ላይ ትኩረት በማድረግ ነው የተካሄደው። የኢፌዴሪ ውሃና መስኖ ኢነርጂ ሚኒስትር ዶክተር ስለሺ በቀለ የአባይ ውሃ ለደህንነት ማጥፊያና የህልውና ጉዳይ መሆኑን ጠቅሰው የአሁንና የወደፊት ትውልድ መጠቀም መብትን የማይገድብ መሆኑን ተናግረዋል። ስብሰባው ከግድቡ ሙሌትና የውሃ አለቃቀቅ ዙሪያ በአዲስ አበባ የተጀመረው ውይይት መሰረት ቀጥሎ የተካሄደ ነው። በስብሰባው ላይ የዓለም ባንክና የአሜሪካ መንግስት ተወካዮች በታዛቢነት መሳተፋቸው ተገልጿል። በአዲስ አበባው ምክክር ሶስቱ ሀገራት በግድቡ ውሃ አያያዝና አለቃቀቅ ዙሪያ አቋማቸውን አንጸባርቀው በስፋት መወያየታቸው ይታወሳል ይለናል መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያገኙ እያልን ለዛሬው እንዲህ እንሰናበታለን። መልካም ጊዜ።